የመድኃኔዓለም ቤተ ክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው፣ እንገልሻለን እያሉ እያስፈራሩ ነው ያሉት ማለት ነው። ስለዚህ እኔ ምንም ችግር የለብኝም። ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ። መሰቀልም ካለብኝ እሰቀላለሁ፣ መገደልም ካለብኝ እገደላለሁ፣ መሞትም ካለብኝ እሞታለሁ። እኔ አንድ ነፍስ ነው ያዝኩት ሲጀመር። እኔ ዝግጁ ነኝ። እናንተ ደግሞ መፈጸም ትችላላችሁ። ምንም ችግር የለውም። ቤተሰብ እባካችሁን እኔን እያስፈራሩኝ ስለሆነ ይህን ቪዲዮ ደጋግማችሁ share፣ copy link እያደረጋችሁ ለሁሉም ሰው እንዲደርስልኝ በትህትና ጠይቃችኋለሁ። ምክንያቱም እኔ በጣም አደጋ ውስጥ ስለሆንኩኝ ማለት ነው። አመሰግናለሁ።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። አዲሱ ቪዲዮ እቺ ሀቢባ ተብዬዋ ማለት ነው። እኔ አላቅም፣ አንዳንድ ሰዎች ሀገራችን ላይ ሰላም ሲሆን ሃይማኖት ከሃይማኖት ጋር ፍቅር መስርቶ ሰላምን ፈጥሮ ቲክቶክ ላይ ሲኖሩ ጊዜ የማይወዱ ሰዎች ብዙ ሰዎች አሉ። ሁሌ እሷ በሃይማኖት ጉዳይ ላይ የሆነ ተቃራኒ ነው የምትሆነው። ለምን እንደሆነ አላውቅም። እና ሁሌ እሷ ሃይማኖት ከሃይማኖት ማጋጨት ትፈልጋለች። ለምን እንደሆነ አላውቅም። ብዙ ጊዜ ማለት የሆነ ተቃራኒ ነው የምትሆነው። ለምን ሰው ለምን ሰላም ፈጥሮ ሲኖር ጊዜ ለምን ሰላም ይፈጠራል? ለምን እርጂ መብትሽ ነው። ግን አንዳንዴ ሃይማኖታችሁ የማይፈቅድላችሁ ነገር አታርጉ። ለመወደድ ብላችሁ፣ ለሰው ብላችሁ፣ ሰው ቀሪ ነው። ግን ፈጣሪያችሁ የሚያስከፋ ነገር፣ ሃይማኖታችሁ የማይፈቅድላችሁ ነገር ለምንድን ነው የምታደርጉት? አንቺ ምሰሪው ስራ በሆኑ ምንም ሃይማኖቶች የማይፈቅድልሽ ስራ ነው ምሰሪው። ሆነም ቀረ የራስሽ ጉዳይ ነው፣ አድርጊ። ነገር ግን ለምን ሰው ከሰው ጋር እንዲጋጭ ታደርጊያለሽ? ሃይማኖት ከሃይማኖት ጋር እንዲጋጭ ታደርጊያለሽ። አሁን ማንም ሰው ላይልሽ ይችላል፣ ግን ለማሽቀበጥ ሊገሉኝ ነው እንዴ? ምኑ የዚህን ያክል እስልምና ዝም ብሎ ከመሬት ተነስቶ ሰው ይገላላሽ? አንቺ መራስሽ ሙስሊም ሆነሽ ማለት ነው። ሙስሊም እስልምና ውስጥ ቁጭ ብለሽ ማለት አላቅም። እኔ ብቻ እንዴት እንደምታስቡ አላቅም። አገራችን ላይ እኮ አንድ ሃይማኖት ብቻ አይደለም ያለው፣ ብዙ ሃይማኖቶች አሉ። ብዙ ብሔረሰብ እንዳለ ብዙ ሃይማኖት አለ። ሁሉም ተዋዶ ተፋቅሮ ነው የሚኖረው። ግን እዚህ ጋር እናንተ view ለማግኘት ብላችሁ፣ follow ለማግኘት ብላችሁ ሃይማኖት ከሃይማኖት የምታጋጩ ሰዎች አላችሁ። ምንኛ ጎረቤታችን እኮ ክርስቲያን ናቸው። ከእነሱ ጋር ተዋደን ተፋቅረን አብረን አድገን እኮ ነው የምንኖረው። እነሱም ቢሆን እንደዛ። ግን እዚህ ጋር ለምን ሰው ሰላም ፈጥሮ ይኖራል ለምን ብላችሁ የምታጋጩ ልጆች በሙሉ ፈጣሪያችሁን ፍሩ፣ አላሃችሁን ፍሩ። ደግሞ እንዳንቺ መሳዮችን እስልምና እንዲጠላ የምታደርጉት ነገር ብታስቆሙ አሪፍ ይመስለኛል። እንዲህ ስለተናገርሽ ነው ማን ወጥቶ ነው የሚገልሽ? እስልምና ገዳይ ነው እንዴ? እንኳን የሰውን ነፍስ ዝንብን መግደል እኮ ማይፈቅድ ሃይማኖት እኮ ነው። ይህን ጠንቅቀሽ ታውቂያለሽ። ጠንቅቀሽ ያወቅሽ እኮ በቃ የሆነ ለመውደድ እስልምና ሰው እንዲጠላው የምታደርጊው ጊዜ ብዙ ጊዜ ማለት ነው። ለምንድን ነው ይሄ ነገር የምታደርጉት? ለምንድን ነው ማለት ሃይማኖታችሁ ለምንድን ነው እንዲነካ፣ ሰውን ከሰው እንዲገጭ ለምን የምታደርጉት? አሁን አንቺ የሰራሽው ነገር ምንም ሃይማኖት የማይፈቅድልሽ ነገር አይደለም የምትሰሪው። አሉ ራሳቸው እኮ አሉ፣ ማሻላ ተባረካላ፣ ከአንቺ በ10 እጥፍ የሚሻሉ አሉ። ራሳቸው ሃይማኖታቸው እንደፈለጉ የሚያስተዳድሩ ሰዎች ከአንቺ በ10 እጥፍ የሚሻሉ ልጆች፣ ጎበዝ ጎበዝ ልጆች አሉ። አንቺ ማን ቤት ሄደሽ ነው እዛ ማን ሆነሽ ነው እዛ ሄደሽ የምታሽቃብጪው? አሽቃባጭ። ዛሬ ግን አሁን እንደዛ ወተሽ አውርተሽ ዛሬ ደግሞ ሊገሉ ነው ደርሱልኝ እና እስልምናና ክርስቲያን ሊጋጩ ነው፣ አዳም ከአዳም ራስ በራሱ እንዲባላ ነው ዛሬ ወተሽ እንደዚህ ብለሽ የምትናገሪው። እዛ በውስጥ አትጨርሽም። ለምንድን ነው የሚገሉሽ? ወተሽ ቤተ ክርስቲያን ድረሱለት እናሰራ ስላለሽ ነው። አንቺ መስጊድሽ የምትወጂ ከሆነ እኮ እነሱም ቤተ ክርስቲያናቸው ይወዳሉ። ቤተ ክርስቲያን በመሰራት ማንኛውም ሙስሊም የሚጠላ ሰው የለም። የራሱ ሃይማኖት የሚወድ ሰው የሰው ሃይማኖት ይወዳል። መስጊዱ የሚያከብር ሰው የሰውን ቤተ ክርስቲያን መውደድ ማክበር አለብን። ምክንያቱም እነሱም ጸሎት የሚያደርጉበት ነው። ግን አንቺ ለምንድን ነው ሰው ከሰው እንዲጋጭ የምታደርጊው? ሁሌ እስልምና እንዲጠላ ለምታደርጊው ለምንድን ነው? በምትሰሪያቸው ቪዲዮዎች በሆኑ አንድ ሀይር ነገር የለም፣ አንድ ሀይር የምትሰሪው ነገር የለም። ሁሌ በቃ ሰውን ማጋጨት፣ ሁሌ እስልምና እንዲቆሽሽ የምታደርጊው ነገር አለ። ማንኛው ሰው ሃይማኖት የማይወድ ሰው አለ እንዴ? በአብዛኛው እኛው ምንም ነገር ሃይማኖታችን ላይ የማይፈቀድል ነገር አታርጉ ስትባሉ ጊዜ እናንተ በተቃራኒ ትሄዳላችሁ።
አሁን ባለፈ እንኳን አደረሳችሁ አትበሉ፣ ሃይማኖታችሁ አይፈቅድላችሁም በተባለው ነገር ብዙ ልጆችን አኩርፋችኋል። ብዙ ነገሮች፣ ብዙ ልጆችን ቅራላችሁ። ግን ከሃይማኖት የሚበልጥ ነገር ምንም ነገር የለም። በቃ ሃይማኖት ሃይማኖት ነው። ለሃይማኖታችን ብለን ነው ሁላችንም እዚህ ጋር መስዋዕትነት የምንከፍለው የምንኖረው። ብዙ ልጆች የሃይማኖታቸው ብሎ የሚሞቱ ሰዎች አሉ። መስዋዕትነት የሚከፍሉ ልጆች አሉ። እኔ እሷ ዛሬ ሙስሊም ስለሆነች አይደለም ወጥቼ የምናገረው። ሀታ ክርስቲያኖቹ ብትሆኑ ሃይማኖታችሁ የማይፈቅድላችሁ ነገር ለሙስሊም አታርጉ፣ ለማሽቃበጥ፣ view ለማግኘት፣ ለመወደድ ብላችሁ ማለት ነው። ምክንያቱም ሃይማኖት ይበልጣል ከምንም በላይ ማለት ነው። እና በፈጠራችሁ የሆነ ነገር ስትናገሩ ጊዜ አስባችሁ፣ ቆም ብላችሁ አስባችሁ ይህ ሰው የሚጎዳ ነገር ነው ወይ፣ ሃይማኖት ከሃይማኖት የሚያጋጭ ነገር ነው ወይ፣ ሰው የሚጣላበት ነገር ነው ወይ ብላችሁ አስባችሁ ወጥታችሁ ተናገሩ። ሲጀመር አንቺ ኢማራት ውስጥ ነው ያለሽው። ኢማራት ውስጥ እኮ ሀገራችን አይደለም። የሰው ህይወት ዝም ብሎ አይቀጠፍም። እንኳን ሊገሉሽ ተይና ማንም ሞቶ አይናገርሽም። ህግ ያለበት ሀገር ነው። ግን አንቺ ለማሽቃበጥ እንዲህ አንቺ የራስሽ አይደለም እንደ ኢማራት ውስጥ ህግ አለ፣ ህግ አለ፣ ህግ አለ ብለሽ አዋጅ የምትየው ነበረው። ዛሬ ምን ተፈጥሮ ነው አደባባይ ላይ ወጥተሽ ሊገሉኝ ነው፣ መሰቀሉ ከሆነ እሰቀላለሁ፣ የሚገሉኝ ከሆነ፣ ሞቱ ከሆነ ሞታለሁ የምትይው? ማን ነው የሚሰቅልሽ ደግሞ አንቺ? ማን ነው የሚነካሽ? ኢማራት ውስጥ እኮ ነው ያለሽው። ህጉን ያወቅሽው ግን ሰው እንዲገጭ የምታደርጊው ማሽቃበጥ የሚባል ነገር ማለት ሙስሊሞችን እንዲጠሉ እኮ ነው የምታደርጊው አንቺ። ምን አይነት ልጅ እንደሆንሽ ብቻ አላቅም። አንዳንድ ሰው እኔ አላቅም፣ ከአቅሙ ከአይምሮ በላይ ነው የሚያስበው። ግን ለምን ቆም ብላችሁ ማታስቡት? ህፃን ልጅ አይደለሽ። ለምን ደግሞ የምታሽቃብጪው አንቺ? ሁሌ ማሽቃበጥ ምን አመጣው? ሃይማኖት ከሃይማኖት ተጋጭቶ፣ አዳም ህዝብ ራስ በራሱ ተጋጭቶ ጥቅምሽ ምንድን ነው? በእርግጥ አንቺ follow ልሰበስቢ ትችያለሽ፣ ግን follow ሽን ምን የጀነት በር የሚከፍትልሽ መሰለሽ እንዴ? አይደለም። ይሄ ዱንያ የሚቀር እኮ ነው። ያወቃችሁ አታጥፉ፣ ተው፣ አላሃችን ፍሩ፣ ፈጣሪያችሁ ፍሩ። በቃ ማናችሁ ሆነ ሃይማኖታችሁ የማይፈቅድላችሁ ነገር አታርጉ። እኔ ብቻ እዚህ ጋር የራሴ ሃይማኖት ወኪ አይደለም የምናገረው። ሃይማኖታችሁ የማይፈቅድላችሁ ነገር አታርጉ፣ አታሽቃብጡ። ደግ አደረጉልሽ። ስለዚህ አንቺ መረጃ ካለሽ ህጋዊ ሰው ነሽ፣ ህጋዊ ነሽ፣ ህገ ወጥ አይደለሽም። ማስረጃሽን ይዘሽ ለምን ፖሊስ ጣቢያ ሄደሽ ማመልከቻ አታስገቢም? እውነት ሊገሉሽ ዛቻ ከደረሰብሽ እንገልሻለን የሚል ማስረጃ ካለሽ ኢማራት ውስጥ ነው ያለሽው። ፖሊስ ጣቢያ ሄደሽ ለምን አትናገሪም? ሚዲያ ላይ ወጥቶ መናገር ማለት ይጣሉ ነው፣ ይጋጩ ነው፣ ሃይማኖት ከሃይማኖት ይጋጭ ነው። ሰላም አትፈልጉ፣ ሴጣን አምላኪ የሆናችሁ ብዙ ልጆች አላችሁ። በስም እስልምናና በስም ክርስትና የምትነግዱ ማለት ነው። ያ ምንድን ነው? ሰላም አትፈልጉ። ሰላም የማይፈልገው ሴጣን ብቻ ነው። ሴጣን አምላኪ ብቻ ነው። ጂኒ አምላኪ ብቻ ነው ሰላም የማይፈልገው። ስለዚህ አንቺ ከነሱ አንደኛው ነሽ ባላቅም ወላሂ አለም እንጂ እንደዚህ ብለውሻል አይደል? ለምን ህግ ቦታ አለሽም? ህጋዊ አይደለሽም እንዴ? ህጋዊ ነኝ ብለሻል አይደል? ሂጂ። እንኳን ሊገሉሽ ተይና ማለት ነው። የስድብ ዛቻ ከደረሰብሽ እኮ እዚህ ሀገር ህግ አለ አይደል? ለምንድን ነው ያኒ እኔ ብቻ አዋቂ ሌላ ሰው አያውቅም የምትሉት ነገር? ለምንድን ነው ዕቃ ጨዋታ የምትጫወቱት? ለምንድን ነው ብቻ እናንተ view ዋችሁ ብቻ ነው ለምንድን ነው የምታዩት? ኧረ ተው፣ ኧረ ተው። እዚህ ዱንያ እኮ እድሜ ልካችን አንኖርበት፣ 100 ዓመት አንኖርበት። ደግሞ ይህ ከአመላችን ያው እንደምታዩት ዓለም በሙሉ የተበጠበጠ ነው። ዓለም በሙሉ ህዝብ ያለቀ ነው። ዓለም በሙሉ ደም የፈሰሰ ነው። ያ ምንድነው? ከወንጀላችን የተነሳ በቃ አላህ ከአቅሙ በላይ ሆነዋል። መቼም ከአቅሙ በላይ የሚሆን ነገር እኮ የለም። ግን ከወንጀላችን የበዛ የው ዓለም በሙሉ እንዴት እንደሚሆን ጥንቃችሁ ያወቃችሁ ነው። ግን ያ ነገር ትምህርት አትወስዱም። ለምን እንደሆነ አላውቅም። በቃ ሁሌ ችግር፣ ሁሌ ሰው እንዲጣላ፣ ሰላም ሲሆን ጊዜ የማትወዱ ሰይጣን አምላኪዎች አላችሁ። ከነዛ አንደኞች አንቺ ነሽ። በቃ follow መሰብሰብ ይህ ምሰሪው በሙሉ ነገ ጀነት የሚያስገባሽ ይመስልሻል ወይ? አላህ ዘንድ የሚያቀርብሽ ይመስልሻል? ዱንያ እኮ ናት። ምንም ሰራን፣ አረብ ሀገር ሰራን፣ ምንም ሰራን፣ ተወደድን ተጠላን እኮ የዱንያ እኮ ነው የሚቀረው። እላ ጥሩ ነገር ከሰራሽ ያ ነገር ነው አላህ ፊት የሚያቀርብሽ። ያ ነገር ነው ነገ የዘላለም ቤትሽን የሚያኖርሽ። ግን አንቺ ሁሌን በቃ የሆነ ተቃራኒ ሆነሽ ነው የምትሰሪ። ተቃራኒ፣ ሁሌ ተቃራኒ። ليش ተቃራኒ ትሆኛለሽ? ነገርሽን እዛ በውስጥ አጨርሽም እንዴ? አሁን ይጋጩ ብለሽ ነው፣ ሊገሉኝ ነው፣ ደረሱልኝ፣ share አድርጉልኝ፣ እንደዛ በሉልኝ፣ እንደዛ በሉ። لا والله ተው እንጂ፣ እንደ ትልቅ ሰው እንሰብ እንጂ።
ለምንድን ነው አስመሳዮች የምንሆነው? ለምንድን ነው ጥቅም ፍለጋ ብቻ ነው የምናስበው? ጭንቅላታችን በአሁን በጥቅም ለምንድን ነው የሚታለው? ኧረ ተው፣ share አድርጋችሁ አድርሱላት። ምድራሽ ቃባጮች